ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ የአሱና ቲቪ ተከታታዮች፣ ይህ ሙሐመዲ መልቲ ሚዲያ ከአሱና ቲቪ ጋር በመተባበር እያቀረበላችሁ የሚገኘው ስለ መውሊድ እናውራ በሚል አብይ ርዕስ ስር ለተከታታይ 10 ቀናት እዚህ ስቱዲዮ ድረስ የተለያዩ እንግዶችን በመጋበዝ ስለ መውሊድ ሰፊ ማብራሪያ እየሰጠንበት የሚገኘው ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ የተለያዩ ሰዎችን እየጋበዝን መውሊድ ላይ ያሉ ነገሮችን አጠቃላይ እያሰስን እንገኛለን። እንግዲህ ትናንትና በመውሊድ ዙሪያ ስለሚነሱ ማምታቻዎች ሰፊ ማብራሪያ እየተሰጠበት ነበር። እሱም በዶክተር ሼክ አቡበክር ሱለይማን ነው ማብራሪያ እየተሰጠበት የነበር። ያው ከጊዜ አንጻር ክፍል 1 በሚል ቋጭተነው ነበር። ዛሬ ደግሞ ክፍል 2 በሚል እንቀጥለዋለን። ኢንሻአላህ አብራችሁን ቆዩ። ውድ ተመልካቾቻችን፣ እንግዲህ የዛሬው ርዕሰ ጉዳያችን የሚሆነው ስለ መውሊድ እናውራ በሚል አብይ ርዕስ ስር በመውሊድ ዙሪያ የሚነሱ ማምታቻዎችን ክፍል 2 ማብራሪያ ሊሰጡን ዶክተር ሼክ አቡበክር ሱለይማን እዚህ ስቱዲዮ ድረስ ተገኝተዋል። ዶክተር እንኳን ደህና መጡ። በጣም ጥሩ። እንግዲህ ትናንትና ያነሳችኋቸው ጥያቄዎች አሉ። ከዛ ውጭም እንግዲህ የተነሱ ጥያቄዎች አሉ። ስለነዛ ማብራሪያዎች፣ ስለነዛ ጥያቄዎች ቀጣይ ማብራሪያ እንድትሰጡ ነው እንግዲህ እዚህ ስቱዲዮ ድረስ የጋበዝናችሁ። ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት እንግዲህ አሁን ረቢዑም የነብዩ መውሊድም እየተቃረበ ነው። እስኪ ስለ አወላለዳቸው ደግሞ ስለ ረቢዕ የተወሰነ ነገር በሉን እስኪ።
ነቢያችን ዓለይሂ ሰላቱ ወሰላም የተወለዱበት ቀን ሌሊቱ፣ ያው በሌሊት እንውሰደው፣ ፈጅር አካባቢ ነውና የተወለዱት፣ ንጋቱ አካባቢ። ያቺ ሌሊት ካነት ለይለተን ዐዚማ፣ በጣም ልዩ ሌሊት ነበረች። ብዙ ክስተቶችም ደግሞ ተከስተውባታል። ብዙ አስገራሚ ነገሮችን አስተናግዳለች። የነቢዩን ዓለይሂ ሰላቱ ወሰላም ታላቅነት የሚገልጹ፣ የዚያን ቀንን ታላቅነት፣ ያቺ ክቡር የሆነች ሌሊት እንደሆነች የሚያመለክቱ፣ አላሁ ስብሓነሁ ወተዓላ ኸዋሪቆችን፣ አስደናቂ ነገሮችን፣ በተለምዶ ማይሆኑ ነገሮችን እንዲሆኑ አድርጎላቸዋል። ከነዚያ ከተከሰቱ ክስተቶች መካከል አንዱ ልክ ነቢዩ ዓለይሂ ሰላቱ ወሰላም ወደዚች ምድር ብቅ ሲሉ ኑራቸው ሲያበራ ወደ ዱንያ ሲቀላቀል እነዚያ ፉርሶች፣ ፐርሺያ የሚባሉት እዚያ ሀገር ላይ ያሉ ሰዎች፣ ፋርስ ምንላቸው፣ ወደ 1000 ዓመት ለ1000 ዓመት እያቀጣጠሉ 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 ሳይጠፋ ሲያመልኩት የነበረው እሳት ነቢዩ የተወለዱበት ሌሊት ላይ ጠፍቶ አደረ። ሱብሓነላህ። እሳቸው ወደ ዱንያ ሲመጡ ያ እሳት ጠፋ። ይሄ ምልክት የነቢዩ መምጣት የእሳት አምልኮ መደምደሚያ ነው። ኸይር የሚስፋፋበት፣ አላህን መገዛት የሚስፋፋበት፣ ኩፍርና ጨለማ፣ ዙልም፣ በደል ደግሞ የሚጠፋበት ነው የሚል ምልክት ነበረው። በፍጹም ለ1000 ዓመት ያልጠፋ እሳት የዚያች ሌሊት ግን ከስሞ ጠፍቶ አደረ። ሱብሓነላህ። እንደዚያ እንዳይጠፋ ሲከታተሉ እንዳልነበረው ያቺ ሌሊት ላይ ግን አላህ አጠፋው። እንደገና ደግሞ በዚያው ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ሌሊት ላይ ጣዖቶች፣ የመካ ሙሽሪኮች ያመልኳቸው የነበሩ፣ ካዕባ ውስጥ አስገብተዋቸው የነበሩ ጣዖቶች ወዳድቀው በአፍጢማቸው ተደፍተው አደሩ፣ ወደቁ። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ይህ ዐዚም የሆነ ሌሊት ላይ፣ በጣም ልዩ የሆነ ሌሊት ላይ እነዛ ኩፋሮች ሳዋ የተባለች ቡሐይራ ነበረች፣ ሐይቅ ነበረች። እዚያ ላይ መርከቦቻቸውን የሚያሰፍሩት የሚያንሳፍፉት እዛ ላይ ነበር። ውሃዋ ድርቅ ብሎ አደረ። ሱብሓነላህ፣ በአንዲት ሌሊት ማለት ነው። በአንድ ሌሊት ያችን የምታክል ያን የሚያክል ግዙፍ የሆነ ሐይቅ ውሃው ጠፍቶ አደረ። መጡት ማለት ነው። ደረቅ ሆኖ አደረ እና ሌሎችም አስገራሚ ነገሮች ተከስተዋል። ሌይሉ ዐዚም ነው። በብርሃን የተሞላ ሌሊት ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሲወጡ ከእሳቸው ጋር አብሮ የወጣው ኑሩ ሲያፈነጥቅ እናታችን አሚና ዓለይሃ ሪድዋኑላህ ቡስራ ከተማ ላይ ያሉ ፎቆችን፣ ህንፃዎችን፣ ረጃጅም ህንፃዎችን አይተዋል። በጣም ሩቅ ያለ ከተማ ነው። ያንን ከተሞች ያሳየ የእነዚያን ከተሞች ብርሃን ያኔ የእነዚያን ከተሞች ህንፃ ያሳየ ብርሃን ነው ከነቢዩ ጋር አብሮ የወጣው። እና ስለዚህ ሌሊት ተናግረን አንጠግብም፣ አንጨርሰውም። እንደው አጠር አድርገን ለመግለጽ ያክል።
በጣም ጥሩ። እንግዲህ ሼኽም እንዳሉት ይሄ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን እንግዲህ ዓለም ከኩፍር ጨለማ ወደ ኢማን ብርሃን የመጣበት ቀን ነውና እንግዲህ ስለዛም ነው አሁን እያወራን የምንገኘው። እንግዲህ ሼኽ በዚሁ እንግዲህ ወደ ጥያቄዎቻችን ንግባና አንዳንድ ሰዎች ይህን ተንተርሰው እንግዲህ መውሊድ ሲከበር እነዚህ ነገሮች በስፋት ይዳሰሳሉ። ነቢዩ የተወለዱበት ቀን ነው፣ ዓለም ከኩፍር ጨለማ ወደ ኢማን የገባችበት ቀን ነው የሚለውን የሱፍዮችን ንግግር ይዘው እንዴ ነቢዩ እኮ በመወለዳቸው አይደለም ዓለም ከኩፍር ጨለማ ወደ ኢማን ብርሃን የገባችው፣ ይልቁንስ ንቡዋነትን ከተሰጣቸው በኋላ ነው በሚል እንግዲህ የነዚህ የሚከለክሉ ሰዎች መሪዎች ከነሱ አንደበት ይሄ ነገር ይሰማል። እንደው እንዴት ይታያል ይሄ ነገር? እውነት ነው እነሱ እንደሚሉት?
ንቡዋው የመጣው በነቢዩ መምጣት ነው። ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው በሳቸው መምጣት ነው። ንቡዋም የተሰጣቸው ለሳቸው ነው። እኚህ ንቡዋ የተሰጣቸው ነቢይ፣ ውዱ ነቢይ ወደዚህ ምድር መቼ ተቀላቀሉ፣ ወደዚህ ዱንያ መቼ መጡ የሚለው ለዚህ ለንቡዋ መሰረት የጣለው ቀን ያን ቀን ነው ማለት ነው። መቼም ሰው ሳይወለድ ነቢይ አይሆንም እና መወለዳቸው ሰበብ ነበረ። አላሁ ተዓላ ሲልካቸው መጀመሪያም ሲፈጥራቸው የኢማን ብርሃንን አድራሽ የሚያፈነጥቁ አድርጎ ነውና የፈጠራቸው። ከመጡ ጊዜ ጀምሮ እነዚህ ዓላማቶች እና ምልክቶች መታየት ጀመሩ። የኩፍር መደምደሚያ መጥፊያ፣ የብርሃን መፈንጠቂያ ሌሊት የነበረችው ያቺ የውላዳቸው ሌሊት ነው። በሳቸው በመምጣት በሳቸው መወለድ ምክንያት ነው ከኋላውም ንቡዋው የተከተለው። ከዚያ በኋላ ኸይራቶች የተሰራጩት ማለት ነው። እና መሰረት የጣለ ሌሊት ነው። ያንን ትቶ ይሄኛውን ብቻ ነቢይ የሆኑበትን ብቻ ብሎ ማሰብ አይሆንም። እኚህ ነቢይ መቼ ተወለዱ፣ እኚህ ዲንን ያመጡ ነቢይ መቼ ተወለዱ የሚለውን የግድ ያንን ማወቅና ማሰብ ያስፈልጋል።
ሱብሃነላህ። እንዲሁ ከነዚህ ሰዎች ጥያቄ በመነሳት ሼኽ፣ ይሄ የኑቡዋው ማዕረግ ከመሰጠታቸው በፊት እንዲሁ ሌላ እምነት ውስጥ ነበሩ የሚለውን ነገር ለመዳሰስ ፈልገው ነው ይሄን ነገር የሚያነሱት።
አንዳንዶች ያው ልባቸውን አላህ የዘጋባቸው ሰዎችን በላቸው ነቢዩን ዓለይሂ ሰላቱ ወሰላም ከነቢይነት በፊት በሌላ ነገር ላይ እንደነበሩ አድርገው ለመግለጽ ይሞክራሉ። አንዳንድ የቁርአን አያቶችንም በትክክል ሳይረዱ ወወጀደከ ዳለን ፈሀዳ የሚለውን አያ ሳይገነዘቡ ቀርተው እንዲህ ለማለት ይሞክሩም አሉ። የአያው ትርጉም ማ ኩንተ ተዕለሙ መልኢማን የሚለው ያኒ የኢማንን ዝርዝር ተፋሲል ዝርዝሮች አታውቅም ነበረ፣ ዝርዝሮቹን እኔ ነኝ ያወረድኩልህ ብሎ አላህ ነግሯቸዋል። ነገር ግን ነቢዩና ዓለይሂ ሰላቱ ወሰላም ማ ካነ ያዕቡዱ ገይረ አላህ ሙንዙ ዓረፈ ነፍሰሁ ማለት ነው። ራሳቸውን ካወቁበት ጊዜ ጀምሮ ከአላህ ሌላ ሌላን ተገዝተው አያውቁም። አንዳንዶች እንደውም ወወጀደከ ዳለን ፈሀዳ የሚለውን በምን እንደሚተረጉሙት አንድ ጊዜ ልጅ ሆነው በመካ ሺዓቦች ላይ የመካ ዳገታማ ቦታዎች ላይ ተራራማ ቦታዎች ላይ መካ በተራሮች የተከበበች ነች ይታወቃል። እና ወደዚያ ወደ አንዱ መንገድ ሄደው ጠፍተው ነበር፣ መንገድ ስተው ነበረ። ከአያታቸው አብዱል ሙጠሊብ ጋር ሆነው ለብቻቸው መንገድ ስተው ሄደው ከዚያ በኋላ አላህ መንገዱን መራቸውና ከአያታቸው ጋር እንዲገናኙ አደረጋቸው። ያ ነው ዷለን የሚለው መንገድ ስተህ ነበረ፣ የየትኛው መንገድ ወደ መካ ወደ ከተማዋ እንደምታስገባ የሚሄዱበትን አቅጣጫ ስተው ነበረ በሚል ተተርጉሟል። ለምን ነቢያችን ዓለይሂ ሰላቱ ወሰላም ማ ዐበደ ገይረ አላህ ዑሙረሁ እድሜያቸው ሙሉ ከአላህ ሌላ ማንም አልተገዙም። እንዲያውም እናውቃለን ዋሕዩ ከመምጣቱ በፊት ሁል ጊዜ ረመዳን ላይ ለተወሰኑ ቀናቶች ወደ ጋሩ ሒራ ይሄዱና ካነ የተዓበዱ ለያሊየ ዒባዳ ያደርጉ ነበር፣ አላህን ይገዙ ነበር። ካነ ያዕለሙ አነ ሊሃዛ ልከውን ኻሊቀን ወሁወ አላሁ ስብሓነሁ ወተዓላ ላ ሸሪከ ለሁ ወላ ሸቢሀ ለህ። ለዚህ ከውን ለዚህ universe ምንለው ማለት ለዚህ ዓለም አላህ ነው ፈጣሪው፣ ፈጣሪ ያለው ፈጣሪውም አላህ ነው። የዚህ ዓለም ፈጣሪ አለ፣ ፈጣሪውም አላህ ነው፣ አላህ ደግሞ ማንንም አይመስልም ብለው ነበር። ለአንድ ቀንም ለጣዖት ስጁድ አድርገው አያውቁም ነቢያችን ዓለይሂ ሰላቱ ወሰላም። እና የእሳቸው መምጣት ከኢማን ጋር ትስስር ያለው ነገር ነው፣ ምንም ጥርጥር የለውም።
ሱብሓነላህ። እንግዲህ ውድ ተመልካቾቻችን አሁን የሰበሰብናቸውን ጥያቄዎች ከአሁን በፊትም ስናነሳቸው የነበሩ ጥያቄዎችን ለመሸይኾች አንስተን ውይይት እንዲደረግባቸው መረጃዎች በግልጽ እንዲብራሩ የምናደርገው የተበታተነውን የሙስሊሙን አንድነት ለመመለስ ድሮ የነበረውን የሙስሊሙን መተጋገዝና የአንድነት ስሜት ለመመለስ ነውና ያ ግልጽ እንዲሆንልን እንፈልጋለን። እንግዲህ ሼኽ፣ አንዳንድ ሰዎች የቁርአኑን የወረደበትንም ሰበብ ሳይረዱ ሐዲሱ የወረደበትንም ሰበብ ሳይረዱ እንዲሁ በቃ የሆነች ትንሽ ነገር ይዘው በቃ መውሊድን ለማብጠልጠል የሚፈልጉ ሰዎች አሉ። ኩሉ ቢድዓቲን ደላላ፣ ኩሉ ቢድዓቲን አስተካክለው እንኳን ኩሉ ቢድዓቲን ضላላ አይሉም። ኩሉ ቢድዓቲን ደላላ ደላላ እያሉ እንግዲህ መውሊድ ቢድዓ ነው፣ መውሊድን ማክበር አይቻልም በሚል ይቺ ነገር ትነሳለች። እንግዲህ ባለፈው ፕሮግራማችን በሰፊው አብራርቶታል። እንግዲህ ጥያቄም ስለሆነ ከዚህ ጋር አጭር ማብራሪያ እንደው ቢሰጡበት ሼኽ።
ኩሉ ቢድዓቲን ضላላ የሚለው ሐዲስ እንደ ዑለማዎቹ አፈሳሰር እንደ ነቢዩ ዓለይሂ ሰላቱ ወሰላም ሙራድ ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም የፈለጉት ከዚህ ንግግራቸው? የነቢዩ ዓለይሂ ሰላቱ ወሰላም ንግግር አንዱ ከአንዱ ጋር የሚጣረስ አይደለም፣ የሚጋጭ አይደለም በፍጹም። ሙሽሪኮቹ ከንግግራቸው ከነቢዩ ንግግር ውስጥ የሚጋጭን ነገር አላገኙም። ለዚያ ነው በዚያ በኩል መጥተው አያውቁም። እንደ ብዙ ነገር ይላሉ፣ ዋሸህ ይላሉ፣ እንዲህ ይላሉ፣ ድግምተኛ ነህ ይላሉ። ሄደው ሄደው ግን አንድ ያልከው ከዚህኛው ጋር ይጋጫል ብለው ግን የሚያገኙበት ነገር ምንም ነገር ስላላገኙ ያኔ እንደዚህ ውስጥ መግቢያ ስላላገኙ አልገቡም በዚህ በኩል። እነዚያ ነብዩን ለመግደል እንኳን የሚያስቡ የነበሩ ሙሽሪኮች። እና የነቢያችን ዓለይሂ ሰላቱ ወሰላም ንግግር አንዱ ከሌላው ጋር እንደማይጋጭ ከተረዳን ራሳቸው መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን ባዕዲህ ላ የንቁሱ ዛሊከ ሚን ኡጁሪሂም ሸይእ ብለው የተናገሩት ሐዲስ እስከ መጨረሻው ድረስ ስናየው ከዚህኛው ጋር የሚላተም አይደለም፣ የሚስማማ ነው የሚሆነው። ያንን ሐዲስ ይዘው ኢማሙን ሻፊዒ ቢድዓ ሁለት ቦታ እንደሚከፈል መረጃ ነው በማለት ጥሩና መጥፎ የሆኑ ቢድዓዎች እንዳሉ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ መረጃ ነው ብለው መሰረት ነው ብለው ወስደዋል። ይህንን ካለን ይህኛው ሐዲስ ደግሞ ኩሉ ቢድዓቲን ዶላላህ የሚለው ከዚህኛው ጋር የግድ ተስማምቶ የሚሄድ እንጂ የሚገጫጭ አይደለምና ኩሉ ቢድዓቲን ዶላላህ ማለት አይ አግለቡል ቢድዕ ማለት ነው። አብዛኞቹ ቢድዓዎች እነዚያ አብዛኛው የሆኑት የጥመት ቢድዓዎችን ነው ነቢዩ እየተናገሩ ያሉት ብለው እንደነ ኢማሙ ነወዊ ያሉ ሸርሕ ሙስሊም ላይ هذا عام مخصوص ብለዋል። ይህ ቃሉ ዓም ቢሆንም ጠቅላይ ቢሆንም የተፈለገበት ግን የተወሰኑ ቢድዓዎችን ነው። እነማንን? ከቁርአን፣ ከሐዲስ፣ ከኢጅማዕ፣ ከቅያስ ጋር ማይስማሙ የሚጋጩ እነሱን ነው ነብዩ የፈለጉት ብለዋል። ለምን የነብዩ ንግግር ሁለት አይሆንም፣ የተምታታ አይሆንምና።
ሰለላሁ ዐለይሂ ወሰለም። እንግዲህ ሼኽ ከዚህ ጋር የባለፈውን ፕሮግራም አንስታችሁታልና ቢድዓ ከሁለት ይከፈላል ብላችሁናል። እንግዲህ ነብዩ ያልሰሩት ነገር ከዛ በኋላ የተገኘ ነገር ይሄ ቢድዓ ነው በሚል ማብራሪያ ሰጥተውናል። በቁርአንም ያልተጠቀሰ ነገር ማለት ነው። የሆነ ሰዓት ላይ ምን ተከሰተ? እንደዚህ ቢድዓ በሚለው ዙሪያ እየተወያየን ልጁ ጋር በፌስቡክ ነበር የምናወራው እና ይሄም እኮ ፌስቡክ አንተ የምትጠቀምበት ነገር አሁን እያወራንበት ያለው ነገር ፌስቡክ፣ ቴሌግራም፣ ዩቲዩብ፣ መኪኖች በነብዩ ዘመን አልነበሩም እነዚህ ነገሮች ሁሉ። ለምንድን ነው በዚህ የምትጠቀመው? ነብዩ እኮ አልሰሩትም። ኩሉ ቢድዓቲን ዶላላህ ማለት ሁሉም ቢድዓ ጥሜት ነው፣ ጥሩ መጥፎ የሚባል ነገር የለም ብለው ነው እነሱ እንትን የሚሉት። ለምንድን ነው አንተ በዚህ የምትጠቀመው? ነብዩ እኮ አልተጠቀሙበትም የሚል ነገር ነበር እኔ ያልኩተኝ። አይ ይሄ እኮ ዲናዊ ነገር አይደለም፣ የተፈለገበት ደግሞ ዲናዊ ነገር በሆኑት ነው እንጂ ይሄ ችግር የለውም የሚል መልስ ነበር የሰጠኝና እንዲሁ አሁን ለተራው ማህበረሰብ ዒልም በደንብ ላልቀረው ማህበረሰብ ግልጽ እንዲሆንለት የተወሰነች ነገር ቢሉን እዚህ ላይ።
ከዚህ በፊት የተመለሰ ጥያቄ ቢሆንም እንደው ጨመር ለማድረግ ያክል አንድን ሰው እነዚህ ዱንያዊ ነገሮች አሁን ዱንያዊ ያልካቸው ነገሮች ዲናችን ላይ ፍርድ አላቸው ወይስ የላቸውም? ዱንያዊ ነገሮች ውስጥ ስንገባ ዲኑን ቤታችን አስቀምጠ ነው መተን ነው ዝም ብለን የምንዘፈቅባቸው ወይስ እነዚህን ዱንያዊ ነገሮች በሸሪዓ ሚዛን በዲኑ ሚዛን መዝነናቸው ይቻላል ሲባል ምንገባበት፣ አይቻልም ሲባል ምንተዋቸው ነገሮች ናቸው? ይህን ጥያቄ ነው መልሰን የምናነሳው። የመሀይም ንግግር እንደሆነ ግልጽ ነው። ይሄ እነዚህ ዱንያዊ ነገሮች ናቸው የሚለው ነገር ማለት ነው። ዱንያዊ ነገርም እኮ ሸሪዓዊ ብይን እኮ አለው። አላህ እኮ በቁርአን ላይ ወአሐለ ላሁ አልበይዐ ወሐረመ ሪባ ብሏል። ንግድ ዱንያዊ ነገር ነው ወይስ ዲናዊ ነገር ነው ብለን ሰውን ስንጠይቀው ምን ብሎ ነው የሚመልሰው? ብዙም ያልገባው ሰው ይሄማ ዱንያዊ ነገር ነው ብሎ ነው የሚመልሰው። እንደዛ ከሆነ ዲናችን ውስጥ ሁክም የለውም ማለት ነው፣ ፍርድ የለውም ብለን ብንጠይቀው እንግዲህ በዛ በጭፍን አካሄዱ ከሆነ ዲን ደግሞ ምን ንግዱስ ምን አስገባው ሊል ነው። ይሄ እኮ ዱንያ ነው ሊል ነው። ነገሩ እንደዛ አይደለም። ዲን ማለት አላሁ ተዓላ የደነገገው ህግ ማለት ነው። ስለ ንግዳችን፣ ስለ ብድራችን፣ ስለ ጋብቻችን፣ ስለ ፍቻችን፣ ከሰዎች ጋር ስለሚኖረን ማህበራዊ ግንኙነት፣ ስለ ሰላታችን፣ ስለ ጾማችን፣ ስለ ዘካታችን፣ ስለ ሐጃችን፣ ስለ እነዚህ ነገሮች ሁሉ የሚመለከት ነው ዲን ማለት። ዲን ማለት እንዴት መኖር አለብህ፣ እንዴት መነገድ፣ እንዴት መሸጥ፣ እንዴት አላህን መገዛት፣ እንዴት አላህን መታዘዝ አለብህ የሚለውን ሁሉ ያቀፈ ነው። ይሄ ዲን ውስጥ አይገባም የሚል ሰው ጭፍን መሀይም እንደሆነ ያስታውቃል። ይሄ በትንሹ እንደው ነካ አድርገን ለማለፍ ያክል ነው። ወደ ውስጥ ዘለቅ ብለን ደግሞ ስናየው ደግሞ ዱንያዊ ነገር ነው ስትል፣ ይህን ነገር ዱንያዊ ነገር ነውና ዲን ውስጥ አይመለከተውም ስትል፣ እስኪ ፌስቡክ ላይ ዲናዊ ትምህርትን ማስተላለፍ ሰዋብ ያለው ነገር ነው ወይስ የለውም ተብሎ ሰው ቢጠየቅ፣ እሱ እኮ የሚሰራው እኮ ብዙዎች እንደውም አይተናል ሲለቁ፣ ይህን ያክል አጅር ማግኘት የምትፈልግ ከሆነ እንደዚህ እንደዚህ አድርግ፣ ለ10 ሰዎች ለ20 ሰዎች አሰራጭ፣ ይህቺ ሪሳላ አንተ ጋር እንዳትቆም አዳርሳት እያሉ የሚልኩ አሉ። ምን ፍለጋ? ሰዋብ ፍለጋ፣ አጅር ፍለጋ የሚል አለ። እንግዲያውስ እየሰራን ያለነው ጣዓ ነው ማለት ነው። በኸይር ስንጠቀመው ይህን ፌስቡክም ይሁን ምንም ምንም አጅር የሚያስገኝ ነገር ነው እየሰራን ያለነው። አሁን ይህንንም ነገር እንደገና መልሶ አይ ዲናዊ ነገር አይደለም ሌላው ነው፣ ቦታ የሌለው ንግግር ነው።
እውነት ነው ሼክ። እንግዲህ አንዳንድ ጥያቄዎች ያው ሊደገሙ ይችላሉ። ይበልጥም ደግሞ ለማህበረሰቡ ግልጽ እንዲሆን ከማሰብ angle ነው። ውድ ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን። ውድ ተመልካቾቻችን የአፍታ እረፍት ወስደን ተመልሰናል። ይህን ፕሮግራም እያዘጋጀላችሁ የሚገኘው መሐመድ መልቲሚዲያ ፕሮዳክሽን ነው። እንግዲህ ከዶክተር ጋር ያለን ቆይታ እንደቀጠለ ነው። እንግዲህ ሼክ አሁንም ወደ ጥያቄዎቻችን እንመለሳለን። በመውሊድ ዙሪያ አሁንም የሚነሱ ጉዳዮች አሉ። ከነዛ ጉዳዮች መካከል አላሁ ተዓላ በዓል አድርጎ የሰየማቸው በዓላት አሉ። ያም ዒደል አድሃ፣ ዒደል ፊጥርና ሁለት ዓመታዊ በዓላትና አንድ ደግሞ ሳምንታዊ በዓል አለ። እሱም የጁምዓ ቀን ነው። ከዛ ውጭ ለምን መጨመር አስፈልጋችሁ? ለምንስ በዓል ማለት አስፈልጋችሁ የሚሉ ሰዎች አሉና እንዲሁ ማብራሪያ ቢሰጥበት በዚህ ዙሪያ።
ነቢያችን ዓለይሂ ሰላቱ ወሰላም እነዚህ ሁለት የዒድ ቀናቶች ትልልቅ ቀናቶች እንደሆኑ የውሙል ዒድ ብለው ሰይመዋቸዋል። ነዓም፣ እነዚህ ናቸው የዒድ ቀናቶች በአመት ሁለት ጊዜ የሚመጡት ማለት ነው። በየሳምንቱ ደግሞ ሳምንታዊ ዒድ ብለን የምናስበው የጁሙዓ ቀን ታላቅ ቀን ነውና ይህንንም ዒድ ብለን ባንሰይመውም ነገር ግን ትልቅ ቀን ብለን እናከብረዋለን። ማክበራችንን በሰለዋት የጁሙዓ ሰላትን መስገድ ለሱ የተለየ ክብርን በማሳየት ዓዚም ቀን ነው በሚለው ከሳምንቱ ቀኖች ይበልጣል በሚለው ያንንም እናሳያለን። ከዚያ በተጨማሪ ደግሞ አላሁ ተዓላ ያላቃቸው ቀናቶች ደግሞ አሉ። ለምሳሌ የዓረፋ ቀን የውም ዐዚም ነው። በጣም ትልቅ ቀን ነው የዓረፋ ቀን። ዓረፋ የሚባለው የዙልሒጃ 9ኛ ቀን ነው።
ይህን ቀን ዒድ ብለን ባናከብረውም ነገር ግን የውሙን ዐዚም ብለን ጥሩ ስራ እየሰራን እናሳልፈዋለን። እንደው ከዛ በፊት ያሉ የዙልሒጃ ቀናቶችን ያልጾመን ቢሆን ያችን ቀን ይጾማትና ያልቃታል፣ ያከብራታል።
አረፋ የምንለው 10ኛው ቀን ነው
አረፋ የምንለው ዘጠነኛው ቀን ነው። ዘጠነኛው ቀን ነው። 10ኛው ቀን የውሙ ነሕር ነው የሚባለው፣ የውሙ ልዒድ፣ የውሙ ዒድ አልአድሓ እንለዋለን ማለት ነው። እና ዘጠነኛውን ቀን ማላቃችንና ማክበራችን ሶስተኛ ዒድ መጨመር አይባልም። ይሄ ያንን ቀን ማክበሩ ማለት ነው፣ ማላቁ፣ በዒባዳ ማሳለፉ። እንደገና ደግሞ ሙሐረሙ ስንመጣ የሙሐረም አንደኛው ቀን ብዙ ዚክራ አለው። ከሱ ይልቅ ደግሞ የሙሐረም 10ኛው ቀን፣ የሙሐረም 10ኛው ቀን ደግሞ በጣም ብዙ ነገሮችን ያስተናገደ፣ ከባባድ ክስተቶችን፣ ትልልቅ ክስተቶችን ያስተናገደ ቀን ነውና ያንንም ቀን እናልቀዋለን። ይህንንም ቀን ማላቃችንና ጥሩ ስራ እየሰራን መዋላችን ያንን ቀን ዒድ አረግ ነው ማለት አይደለም። እንደገና ሌላም ወደ ሌሎች ወራቶች ስንመጣም እንዲሁ ተለቅ ተለቅ ያሉ ቀናቶች አሉ እና እነዚህ ቀናቶችን ማክበራችንና ማላቃችን አላህ ከደነገገው የዒድ ከሁለቱ ዒዶች ሌላ ተጨማሪ ዒድን መመስረት ማለት አይደለም። ኢነማ ቀኑን ማክበርና ማላቅ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም የመውሊድ ቀንም ከነዚህ ዐዚም ከሚባሉ ቀናቶች እንደውም ራእስ ነው የሚባለው፣ እንደውም ታላላቅ ከሚባሉ ቀናቶች ዋነኛው እሱ ነው የሚባለው። ያንን ያ ቀን ነው ለሌሎቹ ሁሉ ፈር የቀደደው፣ የእሳቸው መወደድ ነው የረመዳንን ወር ተጠቃሚዎች እንድንሆን ያደረገን፣ የሌሊቱል ቀድርን ሌሊት ለኡመቱ የተሰጠው በእሳቸው ምክንያት ነው። የዓሹራን ቀን እንድናከብረው የሆነው እሳቸው ስላስተማሩን፣ ስለመከሩን፣ ስላመላከቱን ነው። የውም ዓረፋ የዓረፋን ቀን እንድናልቀው ታላቅ ቀን ነው ብለው ያስተማሩን እሳቸው ናቸው። የኸይር ሁሉ ከፋቹ እሳቸው ናቸውና አላህ በእሳቸው በኩል ነውና ኸይራትን የከፈተልን። የእሳቸው መምጫ ቀን ደግሞ ከምርጥ ምርጥ ቀናቶች እንደውም ራእስ ከሚባለው አንዱ ነው፣ ያኒ ዋና የሚባለው ነው በሚል ነው ያንን ቀን የምናከብረው። ይህንን ቀን ማክበራችን አላህ ያልፈቀደውን ሶስተኛ ዒድ መጀመር ማለት አይደለም። አራተኛ አምስተኛ ዒድ መጨመር ማለት አይደለም። ይሄ ከነቢዩም ስራ የተረዳ ነው። አሹራን ሲያልቁ፣ አረፋን ሲያልቁ፣ ሌላም ሌላም እንደዚህ ውድ ቀናቶችን ሲያልቁ ማለት ነው።
በጣም ጥሩ። ስለዚህ የደስታችን ቀን በሚል
የደስታ ቀን ነው፣ ላሸክ ምንም ጥርጥር የለም። ዒዱል ፊጥርና ዒዱል አድሓንም እኮ የደስታ ቀን እንዲሆን የሆነልን እኮ በሳቸው በኩል ነው።
በጣም ጥሩ ሼክ፣ እንግዲህ የተለመደም ነገር አለ ከሱፍያው ማህበረሰብ ማለት ነው፣ ከዒደል አድሓና ከዒደል ፊጥር በላይ እንግዲህ የእሳቸው መምጣት እንዲሁ ለእኛ ያስደስተናል በሚልም አጠቃቀም አለ፣ ያ አጠቃቀም አለ።
ምንም ጥርጥር የለውም። የዒዱል አድሓና የዒዱል ፊጥር መደሰቻ ቀናችንን በማን በኩል ነው የደረሰን? የእሳቸው መምጣት አይደለም ወይ ለዚህ ሁሉ ኸይር በር ከፋች የሆነው? ያንን ነው እንግዲህ።
በጣም ጥሩ ሼክ፣ እንግዲህ ወደ ቀጣዩ ጥያቄያችን እንለፍና እንግዲህ አንዳንድ ጥያቄዎች እንዲያው ለመጠየቅም እንዲያው ይከብዳሉ። ማለት እውነት እንዴት አድርገው ቢያስቡት ነው፣ በምን መልኩ በምን እይታ ቢመለከቱት ነው የሚያስብሉ ጥያቄዎች አሉ። ግን ህብረተሰቡ የግድ መረዳት ስላለበት ያው ማንሳታቸውም ወሳኝ ሆኖ ስላገኘ ነው። እንዲያው መውሊድን ማክበር እንዲያው ነብዩን ማምለክ ነው፣ ነብዩን እያመለካችሁ ነው በሚልም እንዲያው በስፋት እየተራገበ ያለ ነገር ነው። እንዲያው እንዴት ታዩታላችሁ? ይንስ
ሱብሓነላህ። መቼም ልብ ቀና ቀናውን ካላሰበ ወዴት እንደሚወስድ በዚህ ጥያቄ ማወቅ ይቻላል። ይህንን ጥያቄ ከሚያነሱ ሰዎች ማለት ወይም ይህንን ንግግር ከሚያራግቡ ሰዎች እንረዳለን። ልብን ጥሩ ጥሩ እንዲያስብ ካላደረጉት ወዴት እንደሚሄድ። እስኪ መውሊድ ላይ ምኑ ነው ነቢዩን ዓለይሂ ሰላቱ ወሰላም ማምለክ የሚባለው? ምኑ? ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ መንገራችን፣ በዚህ ቀን ተወለዱ፣ እንደዚህ ሆኑ፣ ከአያታቸው ጋር ከአጎታቸው ጋር ከዚያ ነቢይ ሆኑ፣ እንዲህ አይነት ጸባይ ነበራቸው፣ እንዲህ አይነት ስራ ነበራቸው፣ እንዲህ አይነት ዘመቻዎችን ዘምተዋል፣ እንዲህ አይነት ስራን ሰርተዋል፣ እንዲህ አይነት ድልን አጎናጽፈውናል፣ ለእኛ ኒዕማ ናቸው እያለን ማውራቱ ነው ነቢዩን ማምለክ? ነቢይ እያለን ዓብዱላሂ ወረሱሉሁ እያለን፣ እሺ ለሰዎች ምግብን ማብላታችን ደስ ብሎናል ነቢዩ ስለተወለዱ ብለን ማብላታችን ነው ነቢዩን ማምለክ የሚሆነው? ወይስ ደግሞ ሰለዋት ማውረዳችን ነው ነቢዩን ማምለክ የሚሆነው?
አምልኮ የሚባለውን ማዕና ሳይረዱ ነው ይህን ነገር እንደ አምልኮ የሚቆጥሩት። ምኑ ነው አምልኮ የሚሆነው? ከዚህም የባሰ ነገር አለ። እንደው ኪታብ ላይ ስለተገኘ ነው። አዲኑል ኻሊስ ብለው የጻፉት የሰየሙት መጽሐፍ ላይ በጣም አስቀያሚ ንግግር እናገኛለን። እንደው ለጆሮ የሚሰቀጥጥ፣ ሙስሊሙን እንዳለ ሙስሊሙ ላይ በጠቅላላ በኩፍር የሚያውጅ ምን የሚል ንግግር ነው? ኢትባዑ ልመዛሂቢ ምን ሽርክ ብሎ ነው የሚደመድመው። الشرك الأكبر የሚባል አርዕስት ስር ነው የሚጠቅሰው። እንግዲህ ትልልቅ ሽርክ ብሎ እዛ ስር የሚያስገባው አንዱ ኢትባዑ ልመዛሂብ ምን ሽርክ ነው የሚለው። አዑዙ ቢላህ፣ ሐነፊያዎችን፣ ሻፍዕያዎችን፣ ማሊክያዎችን፣ ሐንበልያዎችን በጠቅላላ የሞተን ሰው እየተከተላችሁ ነውና ሙሽሪክ ናችሁ እያለ የሚናገር መጽሐፍ ነው ይሄ። ስሙ ሲታይ አዲኑል ኻሊስ ነው የሚለው። ሰው ሲያየው የጠራው ዲን፣ ጥርት ያለው ዲን ብሎ ምንም ሙስሊም የለም እያለን ነው። ምንም ሙስሊም የለም፣ ሁሉም እንዳለ ይሄ ሐነፊያው፣ ሻፍዕያው፣ ማሊክያው፣ ሐንበልያው የዛሬ 1000 ምናምን ዓመት በፊት የሞተ ሰውን እየተከተለ ነውና ሙሽሪክ ነው እያለ ነው። ነቢዩ ዓለይሂ ሰላቱ ወሰላም እኮ የዛሬ 1400 ዓመት አካባቢ ነው ወደ አኺራ ያለፉት። እሳቸውን መከተላችን እሳ ዒባዳ ሽርክ ሊሆን ነው፣ ወልዒያዙ ቢላህ። እሳቸውን ማምለክ ሊባል ነው። እንግዲህ የግንዛቤ ስህተት፣ ጨለምተኝነት፣ መጥፎ የሆነ አካሄድ ነው ወደዚህ ያደረሰው። መውሊድን ማክበር ማንም ሕፃን ልጅ እንኳን ቢጠየቅ እንኳን ሽርክ ነው ብሎ ሊወስደው አይችልም። ሽርክ ማለት ዒባደቱ ገይሪላህ ነው። ከአላህ ሌላ ያለን መገዛት ማለት ነው። እኛ ያንን ቀን ስናከብረው አላህ ስላላቀው ነው ያላቅ ነው። ነቢዩ ስላላቁት ነው ያላቅ ነው። ነቢዩ ያደረጉትን ነገር ማድረግ ሽርክ ይሆናል? በምን መልኩ ነው ሽርክ የሚሆነው? ቁርአንን መቅራት ነው ሽርክ የሚሆነው ወይስ ምግብን ማብላት ወይስ ሲራቸውን ማንበብ ወይስ በጀማዓ ሆነን ሰለዋት ማውረዳችን የትኛው ነው ሽርክ የሚሆነው ብሎ ቢጠየቅ አንድ ሰው የሚመልሰው መልስ አይኖረውም። ግን ማጠልሸትና ገጽታን ማጥቆር የሚፈልግ ሰው ከአፉ የሚወጣው ነገር አስቀያሚ ነው የሚሆነው።
ሱብሃነላህ። እንግዲህ ሼህ፣ ቀጣዩ ጥያቄያችን ደግሞ የሚሆነው አሁንም ያው ተመሳሳይ ጥያቄዎች ናቸው። አንዳንዴ መረጃዎች ሲቀርቡላቸው እንደዚህ ነቢዩ ዓለይሂ ሰላቱ ወሰላም መሰረትን ጥለውበታል፣ መውሊድን ለማክበራችን ሰኞ ቀን የተወለድኩበት ቀን ነው ነብዩ ስላሉ ያም መሰረት ጥለውበታል የሚል መረጃን እንሰጣችኋለን፣ አዎ ይላሉ። ከዛም ሲቀጥል ቢድዓ የተባለው ነገር እሳቸው መሊኩል ሙዘፈር እንደጀመሩት አድርጎ ማክበሩ ነው ማለት በዛን ቀን ሁሉ ነገር ተሰብስቦ መከበሩ ነው። ድግስን ደግሶ ቁርአን እየቀሩ ሰው ተሰባስቦ በአንድነት ማክበሩ ነው የምንል አዎ ይላሉ። አንዳንዴ በመረጃ እንትን ይላሉ። ነገር ግን መውሊድ ውስጥ የሚደረጉ ነገሮች ግን እንደው መውሊድን ያበላሹታል ብንተወውስ? ምሳሌ ሴትና ወንድ ይቀላቀላል በመውሊድ ቀን። ሴትና ወንድ መቀላቀሉ በዚህ በመውሊድ ሰበብ ከሆነ ለምን መውሊድን አንተውም? ነብዩ እኮ እንደው ብዙ ሱናዎች ነግረውናል። እነዛን ሱናዎች እንኳን ሰርተን አልጨረስናቸውም። እንዲሁ ለምን አዲስ ነገር ማምጣት አስፈለገ? ሴትና ወንድ ይቀላቀላል አያሌ ጸያፍ ነገሮችን ይናገራሉ። እና እንዲሁ ይሄን ነገር እንዲሁ ብናጠረው በመረጃ ማስደግፋችሁ ብታብራሩልን።
አንድ መልካም ስራ በዑለማዎች እይታ ማስረጃ ያለው ጥሩ ስራ፣ ጥሩ የሆነ ጅማሪ፣ ሰዋብ የሚያስገኝ ኸይራትን ሁላ ሰብስበን የምንሰራው ጥሩ ስራ አንዳንዶች በሚተገብሩት ሰዓት ስህተት ይፈጽማሉ ተብሎ ይህንን መልካም ስራ እንተወው አይባልም። ለምሳሌ ሐጅን እንመልከት። ሐጅ ሚን አዕዘሚ ኡሙር ልኢስላም፣ ከኢስላም ታላላቅ ነገሮች መገለጫዎች አንዱ ነው። ይህንን ሐጅን አላህ አልቆት ነቢዩ አልቀውት ዓለይሂ ሰላቱ ወሰላም በዋጅብነት አቅም ላለው ሰው ግዴታ ሆኖበት እየተሰራ ያለውን ሐጅ አንዳንዶች ይሳሳታሉ። አንዳንዶች ሸሪዓ የከለከለውን ነገር ይሰራሉ። አንዳንዶች ለሐጅ ብለው ሰላትን የሚተውላ አሉ። መንገድ ላይ ሆነው ተአኺር ያደርጋሉ፣ ቀዳ ይሆንባቸዋል፣ ሆን ብለው የሚያሳልፉ አሉ። አንዳንዶች ይቀላቀላሉ ከሴቶች ጋር። ሐጅ ላይ እኮ በብዛት ይታያል እኮ አይደለም? መቀላቀል የሚባለው ነገር ወንድና ሴቱ በብዛት ነው የሚታየው። እንዲህ አይነት መቀላቀልም አለ። ስለዚህ ይህን መቀላቀል ለመገደብ ስንል ሐጁን እንተው ይባላል አይባልም። ኸይረኛነቱ፣ ትክክለኛነቱ፣ ጥሩነቱ የታወቀ ነገር ከሆነ ስህተቱን እናስወግድና በትክክል እንስራው ይባላል እንጂ የሚሳሳቱ ሰዎች ስላሉ እንተወው አይባልም። እንዴ እንደው ትልቅ ነገር ልጥቀስ፣ ከባድ ነው ነገሩ። በኢስላም ስም እኮ የሚሳሳቱ ሰዎች አሉ። ሙስሊም ነን ብለው እኮ መጥፎ እምነት ያላቸው ሰዎች እኮ አሉ። ራሳቸው ሙስሊም አድርገው ጺማቸውን እያሳደጉ፣ ጀለቢያ እየለበሱ፣ አጭር ጀለቢያ እየለበሱ፣ ውስጣቸው ግን ያለው ግን አላህን አካል ነው ብሎ ማመን፣ አርሽ ላይ ተቀምጧል ብለው የሚያምኑ ሰዎችም እኮ አሉ። እንዲህ ያሉ ሰዎች አሉና በቃ ለምን እስልምናውን አንተውም ይባላል። እንዲህ የሚያምኑ የሚያበላሹ እስልምና የሚያበላሹ ሰዎች ስላሉ በቃ ይቅር ይባላል እንዴ? መውሊድም ልክ እንደዛው ነው። በትክክል ያስተማሩንን ዑለማዎች ያደረሱልንን ነገር በተግባር ካዋልን የሚሳሳተውን እንመክረዋለን እንጂ በቃ ለሱ ስንል ይሄም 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 ይቅር ተብሎ በኸይር በትክክል መልክ የሚሰራውንም እናስተወው አይባልም። ይሄ አካሄድ መሀይም ሰው የሚሰጠው ፈትዋ ነው። መሀይም ሰው የሚሰጠው ፈትዋ ማለት ለምሳሌ የሆኑ ሰዎች ስራን ሲያበላሹ ያያቸውና በቃ ማንም ሰው እንዳይሰራ ብሎ በጭፍን የሚደመደመው ማለት ነው። የሚያስተካክሉትም እነሱም እንዳይሰሩ እነዚህም እንዳይሰሩ። እንዲህ አይነት ፍርድ በዱንያዊ ነገሮች እንኳን አያስኬድም። እንደ ህንፃ እየተገነባ እያለን እኛ እናያለን እኮ አንዳንድ ቦታ የሚሰሩ አሉ፣ የግንበኝነቱ ሙያ፣ ሌላው ደግሞ ኤሌክትሪሽያኖች የሚሰሩት ነገር ይኖራል። ቧንቧም መሰለን እነዚህ ነገሮች ደግሞ የሚሰሩ ይኖራሉ። አንዱ ካበላሸ ማንም ሰው እንዳይሰራ አይልም። ያን የሚሰራውን የሚያበላሸውን አንተ ቁም ነው የሚለው። አንተ ቁም፣ እናንተ ስራችሁን ቀጥሉ ነው። ይሄኛውን ያስቆመውና ሌላ አምጥቶ ይተካና ያሰራል። ዱንያዊ ነገር ላይ እንኳን ማንም ሰው እንዳይሰራ ብሎ መደምደም፣ በትክክል የሚሰራውን የማይሰራውንም አንድ ላይ ማስቆም ትክክለኛ ፍርድ አይደለም። እንኳን ዲናዊ ነገር ሸሪዓ የተቀበለው ነገር አይደለም። መቀላቀል ለተባለው ምን አይነት መቀላቀል ብለን እንጠይቃለን። መቀላቀል ሁለት አይነት ነው። አንደኛው ሴትና ወንድ መቀላቀል ሐራም የሆነ መቀላቀል ነው። ሰውነት ለሰውነት እየተሻሹ የሚያደርጉት አንድ ላይ ተጠባብቀው ضም ወተላሱቅ ያለበት ማለት ነው። ሰውነት መለጣጠፍ እንደዚህ ያለበት አጅነቢዮች ከሆኑ ሐራም ነው፣ አይቻልም መቀላቀላቸው። መቀላቀሉን እንከለክላለን። ያኛውን ግን ስራውን ግን አንከለክለው። ይህን ሳታደርጉ ስሩት እንላለን። ሁለተኛው አይነት መቀላቀል ሴቶች በአንድ በኩል ወንዶች በአንድ በኩል ሆነው የሚቀመጡበት አይነት ሁኔታ ነው። ይሄ ደግሞ ሸሪዓው አልከለከለውም። ሐራም የሆነ ኹልጣ አይደለም። ያ ሰሐቢይ እኮ ነቢዩ ዓለይሂ ሰላቱ ወሰላም እሳቸው ዘንድ እንግዳ ሆኖ አርፎ ማን ያስተናግድልኛል ዛሬ ይህን እንግዳ ቤቴ ውስጥ ምንም ነገር የለም ብለው አንድ ሰሐቢይ እኔ ያስተናግደዋለሁ ብሎ እኮ ወስዶት እኮ እሱ ባለቤቱና እንግዳው አንድ ማዕድን ከበው ተቀምጠው ነው እኮ እሱ እንዲበላ ማብራቱን አጥፍተው እሱ ሲበላ የነበረው። አንድ ማዕድ ላይ አብሮ የሚቀመጡ ሰዎች ምን አይነት መቀራረብ እንዳላቸው እናውቃለን። መቼም ማዶ ለማዶ ሆነው አንድ ማዕድ ላይ አይቀመጡም።
በዛ ማዕድ ላይ ነብዩም ነበሩ?
ላ አልነበሩም። እሱ ሰሐቢዩ እንደገና ደግሞ ባለቤቱ የእሱ ባለቤትና ይሄ አጅነቢይ የሆነው እንግዳው ሶስቱ ነበሩ አንድ ማዕድን ከበው የተቀመጡት። ምን ያህል መቀራረብ እንዳለ እናያለን በዚህ መልኩ ማለት ነው። አንድ ማዕድን ሶስት ሰዎች ዙሪያው ሲቀመጡ ያለው ርቀት ምን ያህል እንደሚሆን ልክ እኛ እንደዚህ በአንድ ጠረጴዛ እንደተቀመጥነው ሶስተኛ ሰው እንደመጨመር ማለት ነው። አንድ ጠረጴዛ ዙሪያ ሌላ ሶስተኛ ሰው መጨመር ማለት ነው። ርቀቱን እናየዋለን። ነቢዩ ያን ነገርም አውቀዋል፣ ደርሷቸዋል። እንዴት ያን አጅነቢይ ሰው አምጥተህ ቤትህ ታስገባዋለህ? እንዴት አጠገብህ ሚስት አጠገብ አድርገህ ታበለዋለህ? አላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሴቶችን ለመምከር ሲሄዱ ሄደው እነሱ ያሉበት ቦታ ተቀምጠው ነበር የሚመክሯቸው። እና ሸሪዓን ድንበርን ማወቅና አለቅጥ አለማጥበቅ ያለ ቦታው አንድ ነገር አለቅጥ ሲስቡትና ሲያጠብቁት ይበጠሳል፣ ወደ ሌላ ቦታ ይወስዳል። እና እንዲህ አይነቱ መቀላቀልን ሐራም ነው ብለው የሚያስቡ ከሆነ هذا من جهلكم ነው የምንላቸው። ይሄ መሀይምነታችሁ መገለጫ ነው። ዲናችን ይህን ነገር አይከለክለውም። ሴቶች በአንድ በኩል ሆነው ወንዶች በአንድ በኩል ሆነው መውሊድ የሚያደርጉ ከሆነ የተፈቀደ ነገር ነው።
ሱብሃንአላህ። እንዲሁ እሳቸው የሰጡንን ሱናስ መች ሰርታችሁ ጨረሳችሁት የሚሉም አሉ። እንዲሁ
ብዙ ሱናዎች አሉ። እነዚያን መስራት የፈለገ ሰው በግዴታነት አይደለም፣ ሱና ነው፣ ደረጃ አጅር ለማግኘት ሲል ይሰራቸዋል። እነዚህን ሳትጨርስ መውሊድ ጋር መሄድ አትችልም የሚል ግን ህግ የለም፣ ሸሪዓዊ ህግ የለም። ስሜታዊ ህግ ካላደረጉት በስተቀር የራሳቸው አይ መጀመሪያ ሌላውን ሁሉንም ስራና የሚሉ ከሆነ ይሄኛውም ደግሞ አንድ ሙስተሐብ ነገር ነው፣ የነቢዩን ውዴታ መግለጫ ነው።
እንግዲህ ውድ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። የአፍታ እረፍት ወስደን እንመለሳለን። ሳትርቁ ጠብቁ።
ውድ ተመልካቾቻችን የአፍታ እረፍት ወስደን ተመልሰናል። ከዶክተር ሼክ አቡበክር ሱሌይማን ጋር ያለን ቆይታ እንደቀጠለ ነው። አሁንም እንግዲህ ብዙ ጥያቄዎች አሉ። ብዙ መውሊድን በተመለከተ የሚነሱ በጣም ብዙ ጥያቄዎች አሉ። ነገር ግን ለህብረተሰቡ በአጭሩ ጥያቄዎቹን ይመልሳሉ ያልናቸውን ጥያቄዎች በመሰብሰብ ከዶክተር ጋር ቆይታ እያደረግን እንገኛለን። እንግዲህ ወደዛ ቆይታችን እንመለሳለን። እንግዲህ ዶክተር የተወሰኑ ጥያቄዎች ነው የቀሩት። እንግዲህ ሁሉንም ጥያቄዎች ሰብስበን አንድ ላይ ማምጣት አንችልም። ምክንያቱም እስልምና ላይ ያለው ነገር ያለፈው ደርሳችንም እንደነገራችሁን ቀዋዒድ አለው ብላችሁናል፣ መመሪያ አለው ብላችሁናል። እንግዲህ ከዛ መመሪያ በመነሳት ህብረተሰቡም ለሚያነሳቸው ወይም ደግሞ ለሚፈጠሩበት ጥያቄዎች እነዛ ቀዋዒዶች እነዛ መመሪያዎች መልስ ይሰጡታል ብለን እንጠብቃለን። እንግዲህ ሼህ መውሊድ ረቢዕ 12 ላይ እንደሚከበር ይታወቃል፣ አብዛኛው ቦታዎች ላይ ማለት ነው። ይህን የሚቀበሉ ሰዎች አሉ። እንግዲህ አንዳንድ ብዥታ ሙሉ ለሙሉ መውሊድን የሚጠሉ ሰዎች አሉ በዚህ ሰዓት። ከዛ ውጭ ደግሞ የተወሰነ ብዥታ ያለባቸውም ሰዎች አሉ፣ ከዛም ከዚህም ያልሆኑ ማለት ነው። እነዚህ ሰዎች ምንን ያነሳሉ? ረቢዕ 12ን እሺ ብለን ተቀበልን። ከዛ ውጭ ምንድን ነው እንዲሁ የአልከሶ መውሊድ፣ የቃጥባር መውሊድ፣ የሼክ አሊ ጎንደር መውሊድ እያላችሁ የተለያዩ ሰዎች መውሊድ በተለያየ ቀን የምታከብሩት ለምንድን ነው ነው ወይንስ የሚከበረው የነዚህ የጠቀስናቸው መሸይኾች የነ አልከሲ፣ የነ አብሬት፣ የነ ሼክ አሊ ጎንደር፣ የዳኖች የነዚህ የተወለዱበት ቀን ነው የሚከበረው ወይስ ምንድን ነው? ግልጽ አይደለም የሚሉ ሰዎች አሉ። እንዲሁ በአጭሩ ማብራሪያ ብትሰጡበት።
እንደዚህ መሻይኾች የትልልቆቹ መዋሊዶች እነዚህ ትልልቅ ሰዎች የጀመሯቸው ጥሩ ጅማሬዎች ናቸው። ትልልቆቹ ሰዎች የጀመሯቸው ጥሩ ጅማሬዎች ናቸው። ያም የነቢዩን ዓለይሂ ሰላቱ ወሰላም መውሊድን አስመልክቶ ነው። አንዳንዶች እኮ ለምን ረቢዑል አወል ላይ ብቻ ታከብራላችሁ? መውሊድ የነቢዩ መገለጫ ውዴታ መገለጫ ከሆነ ሌላ ጊዜስ ውዴታቸውን አትገልጹም ወይ የሚሉ ሰዎችም አሉና ከዚሁ ጋር አብረን ለመመለስ እነዚህ ትልቆቹ የአካባቢውን ሁኔታ አይተው ለምሳሌ ገጠራማ አካባቢ የነበሩ ናቸው ብዙዎቹ። በዚህ ጊዜ ቢሆን ሰው ይሰበሰባል፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ይበልጥ የሚሰማበት፣ ስለ ታሪካቸው የሚሰማበት፣ ትምህርቶች የሚሰጡበት ማስተማሪያ መድረክም ነውና ልቡን አረጋግቶ የሚሰማበት ወቅት የትኛው ነው፣ ሙናሲብ የሆነው ጥሩ የሆነው ጊዜ የትኛው ነው በሚል መዋሊዶችን የጀመሩ መሻይኾች እንደና አልከስይም ብንመለከት በዚህ ቀን መውሊድ ይቋቋም ብለው የጀመሩባቸው ምክንያቶች አሏቸው። ያ ማስተማሪያ መድረክ ነው። የነቢዩ ዓለይሂ ሰላቱ ወሰላምን ውዴታ መግለጫ ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ማሳወቂያ ነው፣ መምከሪያ ነው፣ መሰባሰቢያ ነው። ይህንን ጥሩ ወቅት መርጠው ሁሌ እንዲቀጥል ማስጀመራቸው የኸይር ጅማሬ ነው። ታውቃላችሁ ገጠር ላይ ያለው ሰው በክረምት ላይ እንሰብስብህ ቢባል ፍቃደኛ ላይሆን ይችላል። ጊዜ ሰጥቶ ላይመጣ ይችላል። ስራው መሬት ላይ ነው የሚሆነው። ሁሉም ከየአካባቢው ወደ አንድ ከተማ መጥቶ የገጠር ከተማ ምንበላት ወደዚያች አካባቢ ሼኾቹ ጋር ተሰብስቦ ረቡን ራህ አድርጎ 2 ቀን 3 ቀን ተቀምጦ የልቡን ቀለብ የሩሑን ቀለብ ይዞ መሄድ ላይመቸው ይችላል። ልቡ አይረጋምና
አብዛኛው አርሶ አደር
ስለሆነና ያ ያሉ እነዚህ መሻይኾች ይመርጣሉ። በየትኛው ወቅት ቢሆን ነው አንሰብ የሚሆነው፣ መንገዶች ክፍት የሚሆኑት፣ ወንዝ አቋርጦ ይመጣል፣ ስራ ያለበት አለ፣ ምን አለ፣ ያን ያዩና የሆነ ኸይረኛ ወቅት ላይ መርጠው በዚህ ቀን ይላሉ። እንደገና በአንድ ቀን ሁሉም መሻይኾች ቢያደርጉት ደግሞ ሌሎች ቦታዎች ላይ መሰባሰቡን ትቶ አንድ ቦታ ላይ ሊሰባሰብ ነውና የሁሉንም እንዴት ማዳረስ ይችላል፣ እዚያም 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 እንዴት መጠቀም ይችላል የሚለውንም ያንንም ያሰበና ያገናዘበ ነው። ዛሬ እዚህ ቦታ ላይ ቢገኝ ቤት መለስ ብሎ ደግሞ ትንሽ አርፎ ቤተሰቡን አይቶ ደግሞ እንደገና ሌላ ቦታ ደግሞ ሲኖር ደግሞ እንደገና አቅራቢያ ወዳለው ሌላ ቦታ ደግሞ ይሄዳል፣ እዚያም ይገኛል። እነዚህ መሻይኾች እነዚያ ጋር ሄደው ይገኛሉ። እነዚያ መሻይኾች እነዚህ ጋር ተመልሰው መጥተው ይገኛሉ። እንዲህ እያሉ ኸይር የሚያስፋፉበት በጣም ጥልቅ ማዕና ያለው ነው። የቀኑ መለያየት ራሱ ከረቢዑል አወል ውጪም የሚያደርጉበት ከዚያ በኋላም ሰዎችን እየሰበሰቡ እንዲህ አይነት ትልቅ ስራ የሚሰሩበት ውስጡ የያዘ ማዕና አለ። ሰበቦችም ምክንያቶችም አሉ። ላይ ላዩን ብቻ ማየት ሳይሆን ረቢዕ ላይ ነውና ነቢዩ የተወለዱት መውሊድ የሚባለውን ስያሜ ረቢዕ ላይ ብቻ ነው ማድረግ ያለብን የሚለው እንደ ስያሜ መውሊድ ሲባል የውልደት ቀን መወለጃ ቀን የሚል ስለሆነ አዎ ረቢዕ ላይ ነው። 9 ነው፣ 12 ነው፣ 10 ነው፣ እንዲህ ነው ለሚለው ኺላፍ ደግሞ ወሩን ሙሉ እናደርገዋለን ያሉት ከዛ ውስጥ አንዱ ነው የሚሆነው ረቢዑ ለሚለው
ለእነሱ ጥያቄ መልስ ይሆናል ማለት ነው።
ለእነሱ ነው መልስ ይሆናል። ያንን ሰፋ አድርገው ወሩን ሙሉ 12 እንደሆነ የቂን እናደርጋለን። ግን እኒህን ስራዎች ዊላዳቸውን ማንበብ፣ ታሪካቸውን፣ ሲራቸውን፣ ጸባያቸውን የመሳሰለውን ነገር ማድረግ ደግሞ ያንን ማንበብ፣ ሰለዋት ማውረዱን፣ መሰብሰቡን ገና ወሩ ከገባ ጀምሮ እንሰራበታለን ለሚለው ደግሞ ይሄ መልካም ነገር ነው። በአንድ ቀን ብቻ አይገደብምና መፍቱሕ ነው፣ ክፍት ነው እንለዋለን። የነቢዩ መውሊድ ዓለይሂ ሰላቱ ወሰላም ከረቢዑል አወል ወር ውጪ የነቢዩ መውሊድ ቀን ነው ብሎ የሚያከብር ሰው አናገኘውም። ኢነማ ስያሜው መውሊድ የሚባለው ስያሜ ግን እንደ ስም አቅፎታልና ኢሕቲፋሉን በዓሉን ተሰብስቦ ማክበሩን ያንን መውሊድ ብለው ስለሚጠሩት ነው። ቂራአቱል መውሊድ እንደሚባለው አንዳንዴ መውሊድ ብለው የሚሰየሙት ስለ ነቢዩ ዊላዳ የሚቀራባቸው መጅሊሶች። አንዳንድ እኮ ብሔረሰቦች ሀረሪዎችን ብንመለከት ሰርግ ሲያደርጉ ራሱ መጀመሪያ ከሰርጉ በፊት መውሊድ የሚሉት ነገር አላቸው። መውሊድ ሲሉ የፈለጉበት ነገር ዊላዳቸውን ያቀፈውን ታሪክ የምናነብበት መጅሊስ እንደማለት ነው። በእሳቸው ላይ ሰለዋት የምናወርድበት ስለ ዊላዳቸው የሚናገረውን የመውሊድ ኪታብ ምንቀራበት መድህ የምናደርግበት ቀን ማለት ነው እንጂ አንዱ ሙሐረም ላይ ሊሆን ይችላል ኒካህ የሚያደርገው፣ ሌላኛው ደግሞ ሸዋል ላይ ሊሆን ይችላል፣ ሌላኛው ደግሞ ዙልሒጃ ላይ ሊሆን ይችላል። ይለያያል ጊዜው። ያ ሁላ የነቢዩ መውሊድ ቀን ነው ማለት ሳይሆን የተፈለገበት ዊላዳቸውን ታሪክ እንዴት ነበረ ውልደታቸው፣ እድገታቸው፣ ምናቸው የሚለው የመውሊድ ኪታብ ተብሎ የተዘጋጀውን መጽሐፍ ማንበቡን የሚያነቡበትን መጅሊስ ራሱ መውሊድ ብለው ስለሚሰይሙት ነው። በዚያ ነው ሰፋ ያለ እይታ የሚታየው እንጂ የዊላዳቸውን ቀን ማክበር የሚለው ከመጣን ከረቢዑል አወል አይወጣም።
ሱብሃነላህ። እንግዲህ ዋናው ሀሳቢው በእነዚህ ሰዎች ስም ቢሆንም ያው እንግዲህ መውሊድ ጋር እዛው የሚደረገው ድርጊት ውስጥ የመውሊድ ትዕይንት ስላለ ነው ማለት ነው።
የመውሊዱ ቅሳ ስለሚነበብ መውሊድ ይቀራል ይባላል። መውሊድ ይቀራል፣ መውሊድ ይቀራል ሲባል አሁን ይሄ ተለምዷል በአገራችን ውስጥ በስፋት ማለት ነው። መውሊድ ይቀራል ሲባል ማዕናሁ ትርጉሙ ምንድነው? ዩቅረኡ ኪታቡል መውሊድ ማለት ነው። ስለ መውሊዳቸው የሚናገረው ኪታብ ይነበባል እዛ ቦታ ላይ እየተቀባበሉ አንዱ የተወሰነ ጁዝ ይቀራል፣ ሌላኛው ይቀራል። መሀል መሀል ላይ ሰለዋት እየወረደ ያንን እናስታውሳለን ነው።
በጣም ጥሩ። እንግዲህ ሼህ እኛም እንደምናውቀው እርስዎ የተለያየ ቦታ ዞሯል፣ አፍሪካም የተለያየ ሀገርም። ለዚህ አሁን ለምናነሳው ጥያቄ መልስም እንድትሰጡበት ነው። መውሊድ ኢትዮጵያ ላይ ያለ ተራ ነገር አድርገው የሚያስቡ ሰዎች አሉ። እንዴ እኮ ኢትዮጵያ ላይ ብቻ ነው የሚከበረው፣ እንደው ሌላው ዓለም እኮ አያውቀውም፣ ሳውዲም አታውቀውም፣ ሌላም ሀገር የሚደረግ የማይመስላቸው ሰዎች አሉና እንግዲህ እርስዎ በዞሩባቸው ሀገሮች እንደው ራስ እዛው ላይ ሆኖ ማየቱም እንደ ትልቅ እንደ መረጃም ስለሚሆን እስኪ ስለዛ የተወሰነ ይበሉን።
መውሊድ ኢትዮጵያ ላይ ብቻ የሚሰራ ተራ ነገር ነው የሚለው ምንም መረጃ የሌለው ንግግር ነው፣ ባዶ። ፌስቡከሮችም ይሄን ነገር አይቀበሉትም እንኳን ሌላው ቀርቶ ማለት ነው። ምክንያቱም ያያሉ የተለያዩ ሀገሮች ላይ የሚደረጉ እሕቲፋላቶች በ social media ላይ በስፋት ነው የሚዘገበው የሚሰራጨው፣ ሁሉም የየሀገሩን ያሰራጫል። ፌስቡክ ላይ ጓደኞቹ ኢትዮጵያ ውስጥ ብቻ የሚኖሩ ሰዎች ከሆኑና እነሱ ሌላ ማይዘግቡ ከሆነ ያንን አይቶ ኸላስ ሚዲያ የተባለ ሁላን ረስቶ ይሄ ብቻ ነው ብሎ የሚያምን ከሆነ ያንተ ጠባብነት ነው። ዓይንህን ትንሽ ሰፋ አድርግና ይህ ነው የምንለውና ዓለም ላይ ነው መውሊድ የሚከበረው። በዓለም ላይ በጣም ብዙ ሀገሮች ላይ፣ በጣም ብዙ ሀገሮች ላይ እንደው ሙስሊሞች የሚበዙባቸውን ሀገሮች እንመልከት። ማሌዚያን፣ ኢንዶኔዚያን እንመልከት። በተለይ ኢንዶኔዚያ ውስጥ ከ200 ሚሊዮን በላይ ሙስሊም ነው ያለው። ከ200 ሚሊዮን በላይ ሙስሊም ነው ያለው እና እነዚህ ሀገሮች ላይ በምን አይነት መልኩ መውሊድ እንደሚያከብሩ እኛ እንግዲህ የታሪክ መጽሐፍ ብለን አናረቅም፣ ሩቅም አናረገውም። አይ አጠገባችሁ ያለውን ፌስቡክ ከፍታችሁም እዩ፣ ለዚህ ለዚህ ተጠቀሙበት። እንዲህ አይነቱን social media ዎች ያግዟቸዋል።
ማሌዚያ መውሊድ አከባበር፣ የቱርኪያ መውሊድ አከባበር፣ የኢንዶኔዚያ መውሊድ አከባበር፣ አፍሪካ ውስጥም ያሉ ሀገሮች በአይናችንም ያየናቸው እንደ ናይጄሪያ ያሉ ትልልቅ ሀገሮች ማለት ነው፣ ኢስላማዊ ሀገሮች ከ100 ሚሊዮን ማያንስ ሙስሊም ያለበት ሀገር ነው ናይጄሪያ። እና እዛም እኛም በአካል ሄደን ተገኝተን የሚያየ ነው። መውሊዱ ላይ መውሊድን ለሚቀራው ሰው የሚያደርጉት ክብርና የሚሰጡት እንደ ንጉስ ነው። ዙፋን ላይ እንደማስቀመጥ በሉት መድረክ ሰርተውለት ትልቅ መጅሊስ አዘጋጅተው ኸልቁ ሁላ ተሰብስቦ በጣም ልዩ በሆነ መልኩ ነው የሚከበረው። ሸዋሪዎች፣ ጎዳናዎች እዚህ ቅርባችን ሶማሊያ እንሂድ ያለው ኬንያ ብንሄድ ሌላም ሌላም የአፍሪካ ሀገሮችም አላህ ወፍቁን ባየነው በጣም ትልቅ የሆነ ሰፊ የሆነ ዝግጅት ነው ያለው። አመጣጡስ እንደው አገራችን እኮ እነዛ አካቢሮቹ እንደነ ጀማ ንጉስ ያሉ እንደነሱ እነሱ ናቸው ይህን ያስጀመሩት ይባላል። መውሊድ ከጀመረ ምን ያህል ጊዜ ሆኖታል? የጀማ ንጉስ ታሪክ እሳ ብለን ስናይ መሀል ላይ ብዙ መቶ ዓመታት እንዳለፉ እናያለን። እነዚህ 100 ዓመታት ውስጥ ሌላው ሀገር ላይ የተሰራጨ ወደ እኛም ሀገር እስኪገባ የቆየበት ጊዜ ነው ማለት ነው። ሌላው ሀገር ላይ ኢራቅ ውስጥ፣ ሻም ሀገር ውስጥ፣ የሻም ሀገሮች በጠቅላላ ሶሪያን ብንመለከት፣ ሉብናንን ብንመለከት ሸዋሪዖችን ተዝይን ማድረግ ላይ ሁላ ጎዳናዎችን ራሱ ያስውባሉ። ይሄ እኮ ትልቅ መግለጫ ነው። ኩፋሩ ልብ ላይ ራሱ እኛ ሙስሊሞች ዘንድ በጣም ትልቅ ቦታ ያላቸው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው የተወለዱበት ቀን ነው ብለን እኮ ለካፊሩ ራሱ የምናሳይበት ቀን ነው። ለሚገባው ከረሜላ፣ ሐልዋ፣ ብስኩቶችን ስናድል በምን ሙናሰባ ነው ብሎ መጠየቁ አይቀርም ሰው። እኛም ባይጠይቀን ሌላ ሰው ይጠይቃል። ይህ ነቢዩ የተወለዱበት ቀን ነው ሲባል እኮ ሙስሊሞች ልብ ውስጥ ነቢዩ ምን ያህል ቦታ እንዳላቸው አዕዘሙ ኢንሳኒን በጣም ታላቅ ሰው መሬትን ከረገጡ ሰዎች ውስጥ ሁሉ ምርጡ ሰው እሳቸው መሆናቸው የምናሳውቅበት ነው። አላህ ልብ ለሰጠው ሰው እንግዲህ በዚህ መረዳት ይችላል።
እውነት ነው ሼክ፣ እንግዲህ ሰዓታችንም እየተገባደደ ስለሆነ የቀሩትን ጥያቄዎች አጠር አጠር አድርገው ይመልሱልኛል። መውሊድ ሸሪዓዊ ሚዛን ኑሮ ሳይሆን ይህ እንግዲህ የሀበሻ መሸይኾችንም እንግዲህ የሚያጥላሉበት አንዱ መንገድ ነው። እንግዲህ እነሱ ለመሸይኾች ያላቸውን ክብር እናውቃለን። ሸሪዓዊ ሚዛን ኑሮት ሳይሆን እንደው ለሆዳቸው ያመቻቹት ነገር ነው። በመውሊድ ሰበብ እዛም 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 ሲደገስ ለመብላት ያዘጋጁት ነገር እንጂ እንደው ምንም መሰረት የላቸውም ይላሉ። እንደው መሰረቱ ተጠቅሷል። ይችኛዋን ነገር እንዴት ትመለከቷት አላችሁ?
ሱብሓነላህ፣ መሸይኾቻችን እስከ አሁንም በሐያት ያሉት ትልልቆቹ ሼኾች የምናውቃቸው በዝህድና ነው እንጂ ሆድን በመሙላት አይደለም። ሆድን በመሙላት የሚታወቁት ራሳቸውን በማሳበጥ በመነፋፋት የሚታወቁት ማን ናቸው የሚለውን እንግዲህ የእኛ መሸይኾችና እነዛ ሼክ የሚሏቸውን ሰዎች አንድ ላይ አቀራርበን በማየት የምንለየው ነገር ነው። የትልልቆቹ ሰዎች መንገድ እንዴት ነበረ? ለሆዳቸው የሚጨነቁትማ መውሊድን ሐራም ነው እያሉ እንደገና ደግሞ መጥተው የሚበሉት ናቸው አይደለም። መውሊዱ ላይ እንደገና ይመጡና ስጋ ካለ በላ በላ አድርገው የሚሄዱት ናቸው ራሳቸው። እና መሻይኾቻችን ለዛ አይደለም ሲጀመርም አጀማመሩ ይሄ አይደለም። ዛሂዶቹ፣ ሳሊሖቹ፣ ተቅዮቹ ናቸው እንዲጀመር ያደረጉት እንጂ ምግብ ፍለጋ፣ ፍትፍት ፍለጋ፣ ሆድ ለመሙላት እንዲህ ለማድረግ በየቦታው እየዞርክ ለመብላት የሚባለው ይሄ አንዳንድ ሙተሰዊፍ ነኝ የሚል አንዳንድ መስመር የሳቱ ቃልቾች ይኖራሉ። የትም ቦታ ደጋጎች እንደምናገኘው ደግሞ ለሆዱ የሚያድር ደግሞ አይጠፋም። እንዲህ አይነቶች እዛም እዛም ሄደው መብላታቸው የመውሊድ መጀመሩ አጀማመሩ ከዚህ ተነስቶ ነው የሚል ጋር ግን አያደርስም በፍጹም። የጀመሩት ማን ናቸው የሚለውን ስናይ ለምን ጀመሩት የሚለው ደግሞ ለሸሪዓዊ መረጃዎች ነብዩን ለማላቅና ለማወደስ እንጂ ለሆድ ተብሎ የተጀመረ ነገር አይደለም።
በጣም ጥሩ ሼክ፣ እንዲሁ እዚህ ጋር እንዲሁ የኔም እይታ በመውሊድ ላይ እንዲሁ አብዛኛው መሳኪኖች ነው ሲመገቡ የምናየው። እንዲሁ አብዛኛው ምስኪኖች ስጋ አግኝተው የማያውቁ ምስኪኖች በዛን ቀን እንዲሁ በደንብ እንትን የሚሉበት ቀንም ይመስለኛል። እንዲሁ ሼክ የመጨረሻው ጥያቄያችን የሚሆነው የመውሊድ እርድ በክት ነው በሚል ያነሳሉ። እንግዲህ በዚህ ጥያቄ ዙሪያ አገራችን ላይ ብዙ ነገር ተከስቷል።
እንግዲህ አብዛኛው ወጣት አሁን ያለው ወጣት ከዒልም የራቀበት ሰዓት ነው አብዛኛውን ጊዜ። እና እንግዲህ ዒልምን አገኛለሁ ብሎ ሲያስብ የሚመስለው ይሄ አማርኛ መጽሐፍ ማንም የጻፈው ይሁን የማይታወቅ መጽሐፍን ያነባል፣ ማህበራዊ ሚዲያ ላይ የሚለቀቀውን ነገሮችም ያነባል። እንግዲህ ከነዛ የሚያገኘው ነገር ደግሞ ሱፍያው ህብረተሰብ በዚህ በሚዲያው በእንትኑ የተዳከመበት ጊዜ ነበር ካሁን በፊት። አልሐምዱሊላህ አሁን እየተጠናከረ መጥቷል። ነገር ግን እነዚህ ነገሮችን አይቶ ከዩኒቨርሲቲ የተጣራ ዒልም የሚሰጥበት ጊዜ አልነበረም። አብዛኛውን ጊዜ እነዚህ አህሉ ዶላል የሚባሉት ሰዎች ነበር የያዙት። እና ከዚህ ጋር ተያይዞ እናት አባቱ ለመውሊድ ያረዱትን ድግስ ቤንዚል እስከ መጨመር የደረሱ ወጣቶችም ነበሩ። እነሱ የደገሱትን ድግስ ለመውሊድ ብሎ የተዘጋጀውን ድግስ አባቱንም የገደለ የምናውቀው ታሪክ አለ እኮ። አንተ መውሊድን የምታከብር ሙሽሪክ ነህ፣ ለመውሊድ የምትደግስ በሚልም የዚህ አይነት ነገሮች የተፈጠሩበት ጊዜ ነበረና እናትን ከልጅ አባትን ከልጅ የለያየበት ታሪኮች ተከስተዋል። አሁንም እንደው አልሐምዱሊላህ እየጠራ መጥቷል። እንግዲህ በእናንተም ሰው የተለያዩ መሸይኾች ብዙ ጥረት እየተደረገበት ነው። ከዚህ በፊትም ጥረቶች ነበሩ፣ ግን በሰፊው እንደዚህ አብዛኛውን ወጣት በሚዲያ ነው ማግኘት የሚቻለው። ያ ሚዲያ ደግሞ ተቀዛቅዞ የነበረበት ጊዜ ነው እና በዚህ ሰበብ እናት ከልጅ ተለያይታለች፣ አባት ከልጁ ተለያይቷል። ፊት ተዟዙሮ አንተ ያረድከው ስጋ የሽርክ ነው፣ አንተ ሙሽሪክ ነህ እየተባለ ይሄን ያክል ተደርሶ ነበርና እንዲሁ ስለዚህ እንዲሁ ማብራሪያ ሰጥተን ፕሮግራማችንን ማገባደጃ እናደርገዋለን።
መውሊድ ላይ የሚታረድ እርድ ለማን ነው የሚታረደው? የሚታረደው ሊላህ ተብሎ ነው የሚታረደው። የሚታረደው መሳኪኖችን ለማብላት፣ ሀብታምም ይምጣ ድሃውም ይምጣ ማብላት የሚባለው ትልቅ ነገር ነው። አላሁ ተዓላ የሚወደው ነው። ወዩጥዒሙነ ጣዓመ ዐላ ሑቢሂ ሚስኪነን ወየቲመን ወአሲራ ብሎ ነው አላህ የነገረን። ምግብን ማብላት አርዶ ማብላት አላህ የሚወደው ጥሩ ተግባር ነው። የአላህ ምርጥ ባሪያዎችን ማንነታቸውን ሲነግሩ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ገልጸዋቸዋል። ማብላት የሚወዱ ሰዎች እንደሆኑ አጥዒሚ ጣዓም ወሲል አርሓም ወሰሊ ቢለይሊ ወናሱ ኒያም ተድኹሊል ጀነተ ቢሰላም ያሉት ምግብ ማብላት በጣም ትልቅ ቦታ ስላለው ነው ዲናችን ውስጥ። ያኔ አንዲት ጉርሻም ትሁን እና ያ ታስቦ ነው የሚደረገው። የመጣው ሰው ውሎ እዛ የሚቆየው ሰው ሊላህ ብዬ እኔ ደግሼ ባበላው ብሎ ነው እንጂ እርዱ የሚታረደው ለጣዖት አይደለም የሚታረደው፣ ለሰነም አይደለም፣ ወደ ነቢዩ ለመቃረብ ተብሎም አይደለም። እኔ ማርደው ወደ ነቢዩ ልቃረብ ነው ብሎ በነቢዩ ስም አይደለም የሚታረደው። ቢስሚላህ አላሁ አክበር ተብሎ ነው የሚታረደው። ያየነው እርድ ሁሉ ይሄን እርድ በክት ነው የሚል ሰው ቀልቡ የበከተ ነው። አላህ ይጠብቀን። ልቡ የጨለመ ሰው ነው። አንድ ሰሓቢ እኮ እንዲህ ያለ ቦታ ሄጄ ላርድ እፈልጋለሁ አላቸው። ያ ቦታ በተለምዶ ጃሂልያዎች ሄደው የሚያርዱበት ደም የሚያፈሱበት ቦታ ነው። ነቢዩ ዓለይሂ ሰላቱ ወሰላም አሊሰነሚን አሉት። ለጣዖቱ ነው እንዴ የምታርደው አሉት። አይደለም አላቸው። ለዚህ ነገር ነው ወይ ብለው ጠየቁት። ሙሽሪኮች ለሚያደርጉት ነገር አይደለም፣ ሊላህ ብዬ ነው የማርደው አላቸው። እረድ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ያንን እንኳን ጃሂልያዎች በተለምዶ እዛ ቦታ ላይ ሄደው ያርዳሉና ሽርክ ነው አላሉ ነቢዩ። ያረድከው በክት ነው አላሉ። ይህንን ከሐዲስ የምንወስደው ነገር ነው። መረጃ የሐዲስ አይደለም የሚል ሰው ራሱን ገደል ያስገባ ሰው ነው፣ ወልዒያዙ ቢላህ። ዑለማዎቹ ግን ሐዲስን አብጠርጥረው የሚያውቁ ቁርአኑን አብጠርጥረው የተረዱ ዑለማዎች ይህንን ወደ አላህ ለመቃረብ ተብሎ የነቢዩ ቀን የውልደት ቀናቸው ዐዚም ነውና ላብላበት ብሎ ማረድን ሐላል አላህ የሚወደው ሰደቃ ነው። ግን እንዳላችሁት ብዙ ሰዎች ዒልም የሚያገኙበትን ምንጭ ባለማወቅ ማንም የተናገረ ሁሉ የጮኸን ሁሉ ስለሚከተሉ ናዒቅ ሁሉ ተከታይ አለው። በቃ የጮኸ ሁሉ ማለት ነው። የወደቀ ሁሉ አንሺ ያለው እንደሚባለው ማንኛውም በጣም ውድቅ አስተሳሰቡ ውድቅ የሆነውንም የሚያነሳው አይጠፋምና ያን እየተከተሉ መስመር የሚስቱ ሰዎች አሉ። ነሲሐችን እነዚህ ትልልቆቹ ጋር፣ ዛሂዶቹ ጋር፣ ተቅዮቹ ጋር ዲናቸውን ያልሸጡ ዲናቸውን በገንዘብ ያልለወጡ ይህን አማና ወደኛ ያደረሱ ወደ ትልቆቹ እንመለስና ከነሱ ከተጣራ ምንጭ እንቅዳ። ወደ ሩሓችን የምናስገባው ወደ ቀልባችን የምናስገባውን ነገር ጥርት ያለ ነዚፍ የሆነ ነገር እናምጣ። አለዚያ ከዚያም ከዚያም ሲወስድ ልክ እንደ ወልዒያዙ ቢላህ ምሳሌው አስቀያሚ ቢሆንም እንደ አሳማ ነው የሚሆነው። አሳማ አይመርጥም። ቆሻሻ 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 ቦታ ነው የሚውለው።
እዛም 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 ኸቢስ የሆነ መጥፎ ሙንቲን የሆነ ነገር ጋር ነው የሚገማ፣ የሚበሰብስ ነገር ጋር የሚዞረው፣ የበሰበሰ ነገር ጋር። እና እንደዛ ሆነን ራሳችንን አደጋ ላይ ያነጣል። ከንጹህ ከንጹህ አበቦች እስኪ እንቅሰምና ማር እንስራ ነው፣ ልክ እንደ ነቢቷ ማለት ነው።
እንግዲህ ሼህ፣ የዛሬው ፕሮግራማችን በዚሁ እንቋጨዋለን። እንግዲህ የምታስተላልፉት መልእክት ካለ እንግዲህ እንኳን አደረሳችሁ መልእክትም ሊሆን ይችላል፣ እድሉን ልስጣችሁ።
አስተላልፈው መልእክት አልሐምዱሊላህ አላሁ ተዓላ ለወርሃ ረቢዑ አድርሶናል። ይሄ ወር በጣም ምርጥና የተከበረ ወር ነው፣ የላቀ ወር ነው። እናልቀው፣ እናክብረው። እነዚያ መሻይኾቻችን ረቢዕ ሲገባ ስሜታቸው በጣም ልዩ ነበረ። ውስጣቸው ያለው ነገር ሱብሓነላህ፣ ለነቢዩ ያላቸው ዓለይሂ ሰላቱ ወሰላም ፍቅር የሚጨምርበት፣ ይበልጥ የሚያድግበትና የሚፋፋበት ጊዜ ነበር። እኛም እንደዚሁ የመሻይኾቻችንን አርአያ ይዘን እንለወጥ። ረቢዑ በመግባቱ ደስ ይበለን። መውሊዱን ለማክበር መረጃዎችን አሰባስበን በዒልም እየተዳኘን ከመሻይኾቻችን ጋር ትስስራችን እናጠናክር ነው። አላህ ተውፊቁን ይስጠን።
አሚን። ሼኽ፣ እንግዲህ የተከበራችሁ ተመልካቾቻችን፣ የዛሬው ርዕሰ ጉዳያችን የነበረው በመውሊድ ዙሪያ የሚነሱ ማምታቻዎችን ጥያቄ ለመስጠት ነው። ያው ቅድም እንደተናገር ነው፣ ቅድም ሼኽም እንዳብራሩት ቁርአንና ሐዲስ እንደ ዋና መረጃችን ነው። ከዛ የዑለሞች ንግግር አለ። ከዛ እያለ እያለ በተዋረድ እንደ ማስረጃ የምንጠቀማቸውን ነገሮች ሼኽ በሰፊው አብራርተውልናል። ከዛ በተጨማሪ ደግሞ የሀገራችን መሸይኾች ታላላቆች የምንላቸው ሁሉም ቢሆን መውሊድ አክባሪዎች ነበሩ። ለዛም ደግሞ መሰረት ነበራቸው፣ ቁርአናዊም ሐዲሳዊም መሰረት፣ ያንን አብራርተውልናል። የምንለው ወደ መሸይኾቻችን መንገድ እንመለስ። ታሪካችንም የሚያስረዳው፣ ታሪካችንም የሚያሳየው የኢትዮጵያ ሙስሊሞች በመሸይኾች ነው ሲተዳደሩ የኖሩት፣ በመሸይኾች መንገድ ነው። የመሸይኾች ተግባራቸውም ለእኛ ትምህርት ነው። በእነሱ መንገድ እንሂድ ነው የምንለው። ፕሮግራሙን ያቀረበላችሁ መሐመድ መልቲ ሚዲያ ከአሱና ቲቪ ጋር በመተባበር ነበር። ፕሮግራሙ አቅራቢ የነበርኩት ደግሞ ሚፍታህ መሐመድ ነኝ። ከዚህ በኋላም ቀሪ ፕሮግራሞች አሉን። በተመሳሳይ ሰዓት ጠብቁን። ሰላም አለይኩም ወረህመቱላሂ ወበረካቱ።